የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ጠቅላላ ጉባኤውን ባካሄደበት ወቅት የሀገር ሕልውና አደጋ ውስጥ በገባበት ወቅት የሀገራቸውን ጥሪ ተቀብለው የመከላከያ ሰራዊትን በመቀላቀል ተጋድሎ ለፈጸሙ የቀድሞ ሰራዊት አባላት የእውቅና መርሃ ግብር ተካሂዷል። የቀድሞ ኢትዮጵያ ሰራዊት አባላት ኢትዮጵያ ችግር በገጠማት ጊዜ እንድትረጋጋ ግንባር ቀደም አስተዋጽኦ ነበራቸው ብለዋል። በእውቅና አሰጣጥ መርሃ ግብሩ ላይ የታደሙት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ፣
ሀገራችን በነጻነት እንድትኖር፣ ሀገራችን እንድትረጋጋ ግንባር ቀደም ሚና የተጫወታችሁ እናንተ ናችሁ። ግንባር ቀደም የእናንተ ተሳትፎ በህይወት ጭምር ነው። ሌላው ምናልባት በጉልበቱ በእውቀቱ ነው። እናንተ ግን በጉልበታችሁ በእውቀታችሁ ከዚያም በላይ በህይወታችሁ ነው። ስለዚህ ሀገራችን ኢትዮጵያ ግንባር ቀደም ነፃ ሀገር ሆና ቆይታለች። በእናንተ በአባቶቻችሁ በአያቶቻችን ተጋድሎ ማለት ነው። በእናንተ ግንባር ቀደምትነት።
በአባቶች ደምና አጥንት በተከፈለ መስዋዕትነት የቆየችውን ሀገር አስጠብቆ ለማስቀጠል አንድነት ከምንጊዜውም በላይ እንደሚያስፈልግ የመከላከያ ሰራዊት የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ተናግረዋል።
በእናንተ መስዋዕትነት ከጥንት ጀምሮ በተከፈለ ዋጋ ከዚህ ደርሳለችና ወደፊትም ይችን የተቀደሰች ሀገር ከሚመጣ የውጭም ሆነ የውስጥ አንድነትን ሊንድ ከሚመጣ ነገር በመስዋዕትነታችን በጋራ መስዋዕትነት ለበለጠ ለቀጣዩ generation ለቀጣዩ ትውልድ እናስተላልፋለን። እንኮራባችኋለን። አንድ ሁኑ። መከላከያ ሰራዊትም መከላከያ ሚኒስቴርም ይደግፋል የእናንተን አንድነት። እኛም ጡረታ ስንወጣ የቀድሞ ነን፣ የቀድሞ ፕሬዚዳንት፣ የቀድሞ ጠቅላይ ሚኒስተር እንደሚባለው የቀድሞ ወታደር ሆናለሁ ማለት ነው።
ሀገር ጥሪ ባቀረበችበት ወቅት ሁሉንም ልዩነቶች ወደ ጎን በመተው የቀድሞ የኢትዮጵያ ሰራዊት አባላት በሚችሉት ሁሉ ሀገራቸውን ማገልገላቸውን የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ፕሬዚደንት 50 አለቃ ብርሃኑ አማረ ገልጸዋል።
ኢትዮጵያ ሀገሩ ነችና በሀገር መደራደር በሀገር ማኩረፍ አይቻልምና ዛሬም እንደገና resist አድርጎ ተሰባስቦ በአንድ ማህበር ጥላ ስር ሆኖ ሀገር ጭንቅ ላይ በሆነች ጊዜ የኢትዮጵያ መከላከያ ሚኒስትር ባቀረበልን ሀሳብ መሰረት እኛም ደግሞ ሀገርን ማገዝ መርዳት አለብን የሚል ሀሳብ ስለነበረን ይህንን ሀሳባችንን ተቀብሎ ከማሰልጠኛ ጣቢያ አዲስ ምልምሎችን ከማሰልጠን ጀምረን እስከ ጦር ግንባር አመራር መስጠትና እስከ ተዋጊነት ድረስ የሄድንባቸው የሀገርን ሉዓላዊነት ለማስከበር የተሰለፍንባቸው የውጊያ ሂደቶችና ያንንም ደግሞ ውጤታማ ሆነን አስፈላጊ መስዋዕትነት ከፍለን ሀገርን አግዘን ዛሬ ሀገር እንደገና መለስ የሚልና ወይም ደግሞ ትንፋሽ ዋጥ አድርጋ እንደገና ሌሎች ነገሮች ላይ ደፋ ቀና እያለች በዲፕሎማሲውም በዚህ በአንድነቱም ጉዳይ የህብረተሰባችንንም ሰላም ከማስከበር አንጻር ለመስራት እድል አግኝቷል እንላለን መንግስት። ምክንያቱም እዚህ ውስጥ የቀድሞ የኢትዮጵያ ሰራዊት ትልቅ contribution አለው።
ማህበሩ የቢሮና ተያያዥ ቁሳቁስ ችግሮች ያሉበት መሆኑን ያወሱት የማህበሩ ፕሬዚደንት መንግስት ድጋፍ እንዲያደርግላቸውም ጥሪ አስተላልፈዋል።